ውድ የቅኝት ቤተሰቦች፣ በዛሬው ቪዲዮአችን የይፔንግ የፋኖስ ፌስቲቫልን እንመለከታለን። የይፔንግ ፋኖስ ፌስቲቫል በታይላንድ ከሚገኙ እጅግ አስደናቂ የበዓል ዝግጅቶች አንዱ ሲሆን በዋነኛነት በሰሜናዊ የአገሪቱ ክፍል በቺያንግ ማይ ይከበራል። የይፔንግ አመጣጥ በሰሜናዊ ታይላንድ ውስጥ ሀያል በሆነው የላና መንግስት 1292 እስከ 1775 ዓ.ም ድረስ ጥንታዊ ወጎች ውስጥ ስር የሰደደ ነው። በዓሉ መጀመሪያ ላይ የላና ቡዲዝም አካል ሆኖ ይከበር ነበር። ከላና የጨረቃ አቆጣጠር ሁለተኛ ወር ጋር ይጣጣማል። ይህ ማለት ሁለተኛ ማለት ሲሆን ፔንግ ማለት ደግሞ ወር እንደማለት ነው። እና ሌላኛው ደግሞ ከሙዝ ቅጠል የተሰሩ ትናንሽ ያጌጡ ቅርጫቶችን ወይም ቅርጾቹን በወንዞች ላይ ይለቃሉ ወይም ያንሳፍፋሉ። ለምን እንደሚያደርጉ በኋላ ላይ አንድ ላይ የምንመለከት ይሆናል። እነዚህ በዓላት አንድ ላይ ሆነው የአሉታዊነትንና መልካም ዕድልን መቀበልን ያመለክታሉ። መንፈሳዊና ባህላዊ እይታ። የቡዲስት ስሮች። መብራቶች ወይም ፋኖሶች ለቡዳ እንደ መስዋዕትነት ይለቀቃሉ። ይህም የጭንቀት መላቀቅና የመገለጥ ምኞትን ያሳያል። ሌላኛው ምልከታ ተሳታፊዎች ፋኖሶቹን በመልቀቅ ራሳቸውን ከመጥፎ ካርማ ማራቅና በሕይወታቸው ብልጽግናን መጋበዝ እንደሚችሉ ያምናሉ። ሌላኛው በዓሉ ቺያንግ ማይን ወደ አስማታዊ ምድር ይለውጣታል። ሰዎች የወረቀት ፋኖሶችን ወደ ሰማይ ለመልቀቅ ይሰበሰባሉ። መብራቶቹም የሚሰሩት ከሩዝ ወረቀትና ከቀርከሃ ነው። በውስጡም ትንሽ ሻማ አለው። ሻማው ሲለኮስ ሞቃታማ አየር ወደ ሰማይ እንዲሳፈፍ ይረዳዋል። በዚህም ስነ ስርዓት ላይ ቱሪስቶችን መሳተፍ ይችላሉ፣ መንፈሳዊ ይዘቱን በጠበቀ መልኩ። በዓሉ ተወዳጅነትን እየጨመረ በመምጣቱ በቺያንግ ማይ ከተማዎች ላይ መጨናነቅን አስከትሏል። በአሁኑ ጊዜ የይፔንግ ጥንታዊ ወጎችን ከ modern በዓላት ጋር በማዋሃድ አስደናቂ ክስተት ሆኖ ቆይቷል። የሌሊቱን ሰማይ በሚያበሩ በሺዎች በሚቆጠሩ ፋኖሶች ውስጥ የተደነቁበትን የአካባቢው ነዋሪዎችም ሆኑ ጎብኚዎች አንድ ላይ የሚሰበሰቡበት ወቅት ነው። አንዳንድ ቲዮሪስቶች የይፔንግ አመጣጥና የፋኖስ መልቀቅ ስነ ስርዓቶች ከጥንታዊ የባዕድ አምልኮ ጋር የተቆራኙ ናቸው ይላሉ። የሚያብረቀርቁ ነገሮችን ወደ ሰማይ የመላክ ተግባር ከመሬት ውጪ ያሉ ፍጥረታትን የሚያመለክት ነው ሲሉ ይከራከራሉ። አንዳንዶች ፋኖሶች ከመሬት በላይ ላሉ ፍጡራን ምልክቶች ናቸው ብለው ያምናሉ። ሌሎች ደግሞ ለሚስጥራዊ ማህበረሰቦች የተደበቁ መልእክቶችን እንደያዙ ይነገራል። ቅድም ከሙዝ ልጣጭ የሚሰራው ቅርጫቶች ወደ ወንዝ የሚለቀቁት ምክንያቱ በወንዞች ላይ የሚያንሳፍፉት ካርቶገን ነው የሚባለው። ያ የሚለቀቀውም ለውሃ አማልክት ወይም የውሃ ጣዖትን ለሱ ክብር ሲባል ነው እንደዛ የሚደረገው። የዛሬው ቪዲዮአችን ይሄን ይመስል ነበር። ቪዲዮ ከተመቻችሁ subscribe፣ like ማድረግ እንዳይረሳ። ቸር ሰንብቱ።